ሁላችን እንቆም ባለንበት እጆቻችን ወደ ሰራዊት ጌታ ወደ እግዚአብሔር እናንሳና የእግዚአብሔርን ቃል የምንሰማበት ጊዜ ነው። ሃሌሉያ። እጆቻችሁን አንሱና ልቤን በሉ ከኔ ጋር፣ ለቃልህ ከፍቻለሁ፣ ቤቴን ሕይወቴን ለቃልህ ከፍቻለሁ። ቃልህን በእምነት እቀበላለሁ። ቃልህ በሕይወቴ ይሰራል። ሃሌሉያ። አባቶ እናመሰግንሃለን። በጌታ በኢየሱስ ስም ዛሬ የምንካፈለውን ቃል ባርክልን። በጌታ በኢየሱስ ስም ትውልድን አስነሳበት። ለአንተ ክብር በምድር የሚቆም፣ ምስጋናህን በምድር የሚያበዛ፣ በሰማይ ያለችውን ፈቃድህን ወደ ምድር እንድትመጣ የሚያደርግ ትውልድ እንዲነሳ በኢየሱስ ስም ጸለይን። ከምንሰማው ቃል የተነሳ ለክርስቶስ የሚለይ፣ ለክርስቶስ ራሱን የሚቀድስ ትውልድ እንዲነሳ በኢየሱስ ስም ጸለይን። እናመሰግንሃለን በጌታ በኢየሱስ ስም አሜን። ተቀመጡ። ክብር ለእግዚአብሔር ይሁን። ቅድም እንደተነጋገርነው የዛሬ ርዕሳችን የሚሆነው የመንፈስ ቅዱስ ስጦታ የሚል ነው። ሃሌሉያ። የምን ስጦታ? ለምን? ይህ የኃይል ወራችን ስለሆነ የኃይሉ ምንጭ ደግሞ መንፈስ ቅዱስ ነው። ጌታ ኢየሱስ ምን አለ? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ምን ትላላችሁ? ጌታ ስሙ የተባረከ ይሁን። ሕይወት ራሱ ኃይል ነው። እንዲያውም ዛሬ እያንሰላሰልኩ በነበርኩበት ጊዜ ትልቁ ኃይል ምንድን ነው ብዬ እያንሰላሰልኩ ነበር። ትልቁ ኃይል ሰዎች በዚህ ምድር ላይ በሳይንስ እስካሁን ያገኙት ኃይል አለ። አሁን ለምሳሌ የኒውክሌርን ኃይል፣ በኒውክለስ ውስጥ ያለን ኃይል አግኝተዋል። በአተም ውስጥ ያለውን ኃይል አግኝተዋል። በኤሌክትሮን ውስጥ ያለውን ኃይል አግኝተዋል። ወደፊት ደግሞ ምናልባት ከዚህም ያነሱ ነገሮች ውስጥ ያለውን ኃይል ለማግኘት እየሰሩ ነው ያሉት። እነዚህ በጣም ትልልቅ የሚባሉ የኃይል ምንጮች ናቸው በዚህ ቁሳዊ ዓለም ውስጥ። ነገር ግን የሰው ልጅ አንድ ያላገኘው ኃይል የህይወት ኃይል ነው። የምን ኃይል? የህይወት ኃይል በሉ እስኪ። ምክንያቱም ህይወት ኃይል ነው፣ ግን ያላገኘው ከኃይሎች ሁሉ በላይ ልዩ የሆነና ትልቅ ኃይል ስለሆነ ነው። ጌታ ስሙ ይባረክ። ዕብራውያን ላይ የእግዚአብሔር ቃል ሲናገር ስለ ጌታ ኢየሱስ ክርስቶስ እርሱ ከሙታን በመነሳት አሁን በማይሞት የህይወት ኃይል ለእግዚአብሔር ይኖራል ይላል። ህይወት ኃይል አለው። ዮሐንስ ወንጌል ምዕራፍ 1 ላይ እንደምታውቁት የእግዚአብሔር ቃል እንደዚህ ይላል። ታስታውሱታላችሁ፣ በቃላችሁ ማለት ትችላላችሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ከመጀመሪያው ነው የሚነሳው። ከዘፍጥረት ይቀድማል ይሄ ነገር። ዘፍጥረት ምድር እንዴት ወደ መኖር እንደመጣች ወይም እንደተስተካከለች ነው የሚናገረው። ሰማይ እንዴት እንደተፈጠረ ነው የሚናገረው። ይሄኛው ግን ሰማይም ምድርም ከመፈጠሩ በፊት የነበረውን እውነት ነው የሚናገረው። በመጀመሪያ ቃል ነበር፣ ሁሉም ነገር ከመኖሩ በፊት ቃልም በእግዚአብሔር ዘንድ ነበር፣ ስፍራውም እግዚአብሔር ነበር ማለት ነው። ለምን ሌላ ስፍራ አልተፈጠረም ነበር? ሁሉም ነገር ከእግዚአብሔር ውጭ ያለው ሁሉ የተፈጠረ ነው። ስለዚህ ያኔ ምንም ፍጡር አልነበረም። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች። እስኪ በሉ፣ በእርሱ ምን ነበረች? በመጀመሪያ ቃል በነበረው፣ በእግዚአብሔር ዘንድ በነበረው፣ ሁሉ በእርሱ በሆነው በእርሱ ዘንድ ሕይወት ነበረች። እግዚአብሔር ስሙ ይባረክ። እርሱ ማን ነው? ቁጥር 14 ላይ ስታዩ ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። መጀመሪያ በመጀመሪያ የተባለው ማለት ነው። ስለዚህ ሕይወት በኢየሱስ ነበረች ማለት እንችላለን። በመጀመሪያ ኢየሱስ ቃል ነው የነበረው፣ በኋላ ነው ሰው የሆነው። በመጀመሪያ እግዚአብሔር ነው የነበረው፣ በኋላ ነው ሰው የሆነው። ስለዚህ በመጀመሪያ ሰው ሳይሆን በመጀመሪያ ቃል እያለ፣ በመጀመሪያ እግዚአብሔር እየተባለ እያለ ሕይወት ነበረ። ክብር ለጌታ ይሁን። ለምንድን ነው ቃል ስጋ የሆነው? ሕይወት ይኖረን ዘንድ፣ ሕይወት ይኖረን ዘንድ።
ከዛ ግን ይቀጥልና ምን ይላል? በእርሱ ሁሉ በእርሱ ሆነ፣ ሁሉ በማን ሆነ? የማድረግ ኃይል አለው ማለት ነው። ከሆነው አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። አሁን የዚህ ምድር ሰዎች በተፈጥሮ ዓለም ውስጥ ያለውን፣ በ physical world ውስጥ ያለውን ተመራምረው አግኝተው ያን ኃይል ወደ ብርሃን ቀይረውታል። ለምን? በኃይል ውስጥ ብርሃን እንዳለ፣ በኃይል ውስጥ ደግሞ ጉልበት እንዳለ፣ የማድረግ አቅም እንዳለ ደርሰውበታል። በኃይል ውስጥ የማድረግ ኃይል አለ። ወደ ተለያየ form ተቀይሮ፣ ወደ ተለያየ ቅርጽ ተቀይሮ አንዳንድ ጊዜ የድምፅ ኃይል ሆኖ እናየዋለን። አንዳንዴ የብርሃን ኃይል ሆኖ እናየዋለን። አንዳንዴ ደግሞ ትልልቅ ማሽነሪዎችን የሚያንቀሳቅስ ኃይል ሆኖ እናየዋለን። ያ አንዱ ኃይል ነው በተለያየ form የሚሰራው። እንዲያውም ድሮ በልጅነት በወጣትነት ስንማር ታስታውሱ እንደሆን energy never created, never destroyed ይባላል። ኃይል አይፈጠርም፣ አይጠፋም። እግዚአብሔር አንድ ጊዜ እንዲኖር ያደረገው ነው። ነገር ግን discover ይደረጋል። ስለዚህ ሳይንቲስቶች discover አደረጉ ያለውን ኃይል ማለት ነው። ያን ኃይል እንዴት እንደሚሰራ ደግሞ መንገዱን አወቁ። ስለዚህ በጨለማ ይኖር የነበረ ሕዝብ ነበር። የዛሬ እነ ቶማስ ኤዲሰን ሳይመጡ ዓለም ጨለማ ውስጥ ነበረች፣ ግን ኃይል ነበረ። እስኪ ኃይል ነበረ በሉ እስኪ። ነገር ግን አልተገኘም፣ አልታወቀም ነበርና ዓለም ጨለማ ውስጥ ነበረች። እስኪ አስቧት፣ ምንም የኤሌክትሪክ ኃይል በምድር ላይ የሌለበትን ዘመን አስቡ። ያልተገለጠ አለ፣ ግን ያልተገለጠበት ዘመን። በዛን ዘመን ሰዎች ትራንስፖርት ችግር ነው፣ ብርሃን ችግር ነው፣ በማንኛውም የህይወት ዘርፍ ውስጥ ችግር ነው። የዚህ ኃይል መገኘት ነው ነገሮችን ሁሉ ወደ መፍትሄ ያመጣው። ክብር ለጌታ ይሁን። እዚህ ጋር ግን ከዚህ አካላዊ ኃይል ሁሉ በላይ የሆነ የሰው ልጅ ያልደረሰበት ሌላ ኃይል አለ። እርሱም የእግዚአብሔር ሕይወት ይባላል። እስኪ በሉ የእግዚአብሔር ሕይወት በሉ እስኪ። ድገሙት እስኪ፣ የእግዚአብሔር ሕይወት በሉ እስኪ። ሁሉን ማድረግ የሚችል የማን ሕይወት? እግዚአብሔር ሕይወት። ገና የሰው ልጅ በሳይንስ ያልደረሰበት፣ ሊደርስበት የማይችለው፣ ለእኛ ግን በመንፈሱ አማካኝነት በወንጌል ስብከት ሞኝነት የበራልን የእግዚአብሔር ሕይወት ከኃይል ሁሉ በላይ ኃይል ነው። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። መጽሐፍ ቅዱስ ሲናገር ስለዚህ ሕይወት መጽሐፍ ቅዱስ በኤፌሶን ምዕራፍ 2 ላይ ሲናገር ምን አለ? ከኢየሱስ ክርስቶስ ጋር ሕይወት ሰጠን፣ ከእርሱም ጋር አስነሳን ይላል። የሐዋርያት ሥራ ምዕራፍ 2 ላይ ደግሞ ምን ይላል የእግዚአብሔር ቃል? የሞትን ጣር ሁሉ አጥፍቶ አስነሳው ይላል። ክብር ለጌታ ይሁን። ሰው ሁሉ ይሸነፍበት የነበረውን የሞት ኃይል አጥፍቶ ኢየሱስ ከሙታን እንዲነሳና ያለ ልክ ከፍ ከፍ እንዲል በአባቱ ቀኝ እንዲቀመጥ ያደረገው የሕይወት ኃይል ነው። ሃሌሉያ። እስኪ በሉ የሕይወት ኃይል በሉ እስኪ። እንስሳ የራሱ የሕይወት ኃይል አለው፣ የራሱ አይነት። እጽዋት የራሱ የሕይወት ኃይል አለው። ሰው የራሱ የሕይወት ኃይል አለው። እግዚአብሔር ደግሞ ሌላ የሕይወት ኃይል አለው። በልጁ በኢየሱስ ክርስቶስ የሰጠን እግዚአብሔር ይሄን የተለየ፣ ከእንስሳ የተለየ፣ ከሰው የተለየ፣ ከእጽዋት የተለየ የሕይወት ኃይል ነው። ሁሉ በእርሱ ሆነ የተባለው። ክብር ለጌታ ይሁን። ያ ኃይል በእኔ ውስጥ አለ በሉ እስኪ። ያ የትንሣኤ ኃይል በእኔ ውስጥ አለ በሉ እስኪ። ሃሌሉያ። ነገር ግን ይህ የእግዚአብሔር ሕይወት ወደ እኛ ሕይወት እንዴት ነው የሚመጣው? እንዴት ነው የኛ የሚሆነው? ሁሉም ፍጡር እንደ ሕይወቱ አይነት ነው የማሰብ አቅሙ። ለምሳሌ የሰው ልጆች በዚህ ምድር ላይ ያለውን ተፈጥሮን በዚህ በአካላዊ ኃይል ሳይሆን በአእምሮ ኃይል፣ በነፍስ ኃይል ነው እየገዛን ያለ ነው። መሳሪያዎችን በመፍጠር፣ በተፈጥሮ ውስጥ ያለውን ኃይል ለይተን በማወቅ፣ በዛ አማካኝነት ውስንነትን፣ limitation ን ሰብረን እየሄድን ነው አደለ እንዴ? ሩቅ አገር በአውሮፕላን እንሄዳለን። በውሃ ላይ ትልልቅ ነገሮችን እንጭናለን። ይሄው ሩቅ አገር ያለውን ሰው ያለ ገመድ በስልኮቻችን ድምፁን እንሰማለን። እንዲያውም ምስሉን እናያለን። በአሁኑ ጊዜ ደግሞ እንዲያውም live እናያለን። ይሄ በሰው ውስጥ ያለ የሰው ህይወት ኃይል የፈጠረው ነው። የሰው ህይወት ይሄን ያህል ኃይል አለው። እንስሳት ደግሞ በውስጣቸው ያለው ህይወት ያለው ኃይል አለ። አሁን እንስሳቶች ሲኖሩ የምታዩትን አይነት ህይወት እንዲኖሩ ያስቻላቸው በውስጣቸው ያለው የህይወት አይነት ነው። የህይወት quality ነው። እጽዋት ላይ የምታዩት ደግሞ እንደዛው ነው። እጽዋት አይራመዱም፣ እንስሳት ይራመዳሉ። የህይወት ልዩነት ነው። እንስሳት አስበው አይሰሩም፣ እኛ አስበን እንሰራለን። የህይወት አይነት ነው። ሌላ ደግሞ ከዚህ የላቀ ህይወት አለ። የእግዚአብሔር ህይወት ይባላል። የዘላለም ህይወት ይባላል። በግሪክ ዞይ የሚባለው ማለት ነው። ይህ ህይወት ኃይል አለው። እስኪ በሉ ኃይል አለው በሉ እስኪ። ከዚህ ፍጥረት ሁሉ የሚለይ ኃይል አለው። ሃሌሉያ። ይሄን ህይወት እግዚአብሔር ላከልን በልጁ በኢየሱስ ክርስቶስ አማካኝነት። ነገር ግን ይሄ ህይወት ከኛ ጋር ሊዋሃድ የሚችለው እግዚአብሔር ይኸው እኔና እናንተ በተፈጥሯችን ሶስት ማንነት አለ። መንፈስ አለን፣ ነፍስ አለን፣ ስጋ አለን። መንፈሳችን መንፈሳዊ ዓለምን፣ ነፍሳችን ሐሳባዊ ዓለምን፣ አሁን ያልኩትን የምንፈጥረውን የምንሰራው በነፍሳችን አማካኝነት ነው። ፈቃዳችን፣ እውቀታችን፣ ስሜታችን ያለበት ማለት ነው። በስጋችን ደግሞ በሐሳባችን ያሰብነውን ያቀድነውን የምንተገብርበትና ከዚህ ቁሳዊ ዓለም ጋር የምንነካካበት ቁሳዊውን ዓለም የምንዳስስበት ማንነታችን ነው። ይህ ሶስት ማንነታችን ራሳችን በሙሉ እንድንገልጥ ራሳችን በአግባቡ ካለው ከአምላክ ጀምሮ ከመንፈሳዊ ዓለም ጀምሮ እስከ ስጋዊ ፍጥረታዊ ዓለም ድረስ ጤናማ የሆነ ግንኙነት እንዲኖረን ያስችለናል። ለምሳሌ ነፍሳችንና መንፈሳችን ከዚህ ስጋ ቢለይ ይሄን ዓለም መዳሰስም መንካትም በዚህ ዓለም function ማድረግም አንችልም። ስለዚህ ሶስቱ ሁለንተናችን አንድ ጊዜ ነፍሳችን፣ አንዴ ስጋችን፣ አንዴ መንፈሳችን እንደ ሰው ያገለግሉናል። እግዚአብሔር ደግሞ በራሱ ውስጥ ሶስትዮሽነት አለው። አንዱ አምላክ፣ እስኪ አንዱ አምላክ በሉ እስኪ፣ አንድ ማንነት አለው። ያም ማንነቱ ሶስትነት ነው። ማለት ሶስት ስፍራ የተቀመጠ ማለት ግን አይደለም። እግዚአብሔር አንድ አምላክ ነው። እስራኤል ሆይ ስማ፣ አምላክህ እግዚአብሔር ስንት አምላክ ነው? ስንት አምላክ ነው? በእርሱ ውስጥ ግን ስንትነት አለ? ሶስትነት አለ። ስለዚህ እግዚአብሔር መጀመሪያ እኔንና እናንተን ከፍጥረት ሁሉ ለይቶ የፈጠረን ለአንድ ዓላማ ነው። የእርሱ ወዳጆች እንድንሆን ነው። የእርሱ ቅርብ ወዳጆች እንድንሆን ነው። የእርሱ ቤተሰቦች እንድንሆን ነው። ሃሌሉያ። ለዛ ክብር ፈጥሮናል። ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እርሱን የሚመስል፣ ብዙ ጊዜ እንደምናገረው የሚመስል መሳይ ቢጤ ስለሌለው፣ ጎረቤት ስለሌለው፣ ጓደኛ ስለሌለው አምላካችን እግዚአብሔር ወዳጅ ፈልጎ ጓደኛ ፈልጎ በራሱ መልክና ምሳሌ ፈጠረን። እግዚአብሔር ስሙ የተባረከ ይሁን። ነገር ግን ፍጡር ነን። ስለዚህ ፍጡር ካልሆነው ከሰማይ አምላክ ከእግዚአብሔር ጋር እውነተኛ የሆነ ጓደኝነት፣ በጥልቅ መግባባት ላይ የተመሰረተ ጓደኝነት እንዲኖረን ካስፈለገ የእርሱ አይነት ህይወት ያስፈልገናል። የምን አይነት ህይወት? አሁን ከእናንተ መካከል ከውሻ ጋር የሚጋባ ሰው የለም ጤነኛ ሆኖ። መጋባት የሚባለው ምክንያቱም መግባባትን ስለሚጠይቅ ማለት ነው። በአንድ ዓለም ውስጥ መሆንን፣ in one class of being ነት መሆንን ስለሚጠይቅ ማለት ነው። ስለዚህ እግዚአብሔር ከመጀመሪያውም በመልኩና በምሳሌው ሲፈጥረን ከእርሱ በቀር ሌላ ስለሌለ፣ እርሱን የሚመስል ስለሌለ እኛን ፈጠረንና በሚፈጥረን ጊዜ እርሱን መያዝ እንድንችል አድርጎ ፈጠረን። እስኪ እሱን መያዝ እንድችል አድርጎ ፈጠረኝ በሉ እስኪ። ሃሌሉያ። ማለት ልክ እንደ ኮምፒውተር ማለት ነው። ኮምፒውተር hardware ይፈጠራል። ከዛ ኮምፒውተሩ ግን function እንዲያደርግ ፕሮግራም እንፈጥርለታለን። ልክ እንደዛው እግዚአብሔር ከፈጠረን በኋላ በእርሱ ህይወት ከእርሱ ጋር ህብረት እንዲኖረን፣ ከእርሱ ጋር እንድንነጋገር፣ ከእርሱ ጋር እንድንወዳጅ፣ ጌታ ስሙ የተባረከ ይሁን። የእርሱን ህይወት በእኛ ህይወት ውስጥ ማስቀመጥ የሚችል አይነት ሰው አድርጎ ፈጠረን። ለዛ ነው አሁን አጋንንት ሰው ውስጥ የሚገባው። ለምን? ሰው የተፈጠረው መንፈስ ለሆነው ለእግዚአብሔር ማደሪያ እንዲሆን ተደርጎ ስለሆነ የተፈጠረው። አንድ ውሃ እቃ ብትሰጡኝ ደስ ይለኛል።
እሺ ፓስተር፣ ይሄ አሁን ኤደን የሚባለው የውሃ አሻጊ company ይሄን bottle ሲሰራ ለውሃ መያዣነት ነው አደለ? አደለም? ምን መያዝ ይችላል? ፈሳሽ የሆነን ነገር ሁሉ ምን ማድረግ ይችላል? ንገሩኝ እስኪ፣ ምን የሆነን ነገር ሁሉ? ሰው ደግሞ ሲሰራ መንፈስ የሆነን ነገር መያዝ እንዲችል ተደርጎ ነው የተሰራ። ምን የሆነን ነገር? መንፈስ የሆነን ነገር። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። እግዚአብሔር ምንድን ነው? አዎ። ስለዚህ ይሄ ውሃ አሁን ብዙ ጊዜ እኛ ሀገር ውስጥ ይሄ ውሃ ካለቀ በኋላ አንዳንድ ሰዎች ያነሱና አንዳንዶቹ ዘይት ይይዙበታል፣ አንዳንዶቹ ነዳጅ ይይዙበታል፣ አንዳንዶቹ ሌላም ፈሳሽ ይይዙበታል። ልክ እንደዚሁ ሰው ለተፈጠረበት ዓላማ ራሱን ካላቀረበ የሌላ ነገር መያዣ ይሆናል። ግን የሚገባው መንፈስ ነው። አጋንንት ይባላል፣ ሰይጣን ይባላል። እየሰማችሁ ነው ወይ? የተፈጠረው ለመንፈስ ማደሪያነት ስለሆነ ማለት ነው። ግልጽ ነው እያልኳችሁ ያለ። ከመንፈስ ጋር መዋሃድ የሚችል ሆኖ ነው የተሰራው። ከመንፈስ ጋር አንድ ሆኖ መስራት እንዲችል ሆኖ ነው የተሰራው። ይሄን በአንደኛ ቆሮንቶስ ምዕራፍ 6 ላይ ታገኙታላችሁ። ከጌታ ጋር የሚተባበር ስንት መንፈስ ነው ይላል? ከጌታ ጋር አንድ መሆን እንድንችል ተደርገን ነው የተሰራ ነው። ነገር ግን እግዚአብሔር ከኛ ጋር እንደዚህ አብሮ በእኛ ውስጥ ለመኖር ለማደር ሲሰራን ከኛ ጋር እንዲያድር የሚጠቅመው የእሱ ማንነት ነው። ልክ የእኛ ማንነት አንድ ጊዜ ለመንፈሳዊ ዓለም፣ አንድ ጊዜ ለሐሳባዊ ዓለም፣ አንዳንድ ጊዜ ደግሞ ለዚህ ለምንኖርበት ምድራዊ ዓለም ማንነታችን እንደምንጠቀም እግዚአብሔር ደግሞ በእርሱ ውስጥ ያለውን ሶስት ማንነት ተጠቅሟል። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ በዛ ማንነት ውስጥ ቃል የተባለው በእግዚአብሔር ዘንድ ነበረ። እግዚአብሔር የተባለው ሁሉ በእርሱ ነው የሆነው። እስኪ ሁሉ በእርሱ ነው በሉ። እስኪ ድገሙት እስኪ። እየተግባባን ነው። ሁሉ በማን ነው የተደረገው? ዓለማትን የፈጠረው በማን ነው? የሚታየውን የማይታየውን የሰራው በማን ነው? በኢየሱስ ነው። ጌታ ስሙ የተባረከ ይሁን። ቆላስይስ ምዕራፍ 1 ቁጥር 15 16 ብታነቡ ደግሞ የሚታዩት ቢሆኑ የማይታዩት፣ አለቅነት ቢሆኑ ስልጣናት፣ ዙፋናት ሁሉ የተሰሩት የተፈጠሩት በእርሱ ነው ይላል። ስለዚህ እግዚአብሔር ደግሞ እኛን መጀመሪያም የፈጠረን በእርሱ ነው። በኋላ አዳም ከታቀደለት እቅድ ወጥቶ ከዓላማው ወጥቶ በወደቀ ጊዜ እግዚአብሔር እንደገና ወደ ዓላማው ለመመለስ መንገድ አድርጎ የተጠቀመው አሁንም በመጀመሪያ ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ለምን? ይህ ቃል የመሆን ኃይል ስላለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ምን ሆነ ይላል? ስጋ ሆነ። እስኪ ቃል ስጋ ሆነ በሉ እስኪ። ሃሌሉያ! ቃል ምን ሆነ? ፊልጵስዩስ ምዕራፍ 2 ላይ ደግሞ ከቁጥር 6 ጀምሮ ይህ በእግዚአብሔር መልክና ምሳሌ ሲኖር የነበረው ቃል እሱ የባሪያን መልክ ያዘ፣ በምስሉ እንደ ሰው ተገኝቶ ለመስቀል ሞት ራሱን አሳልፎ ሰጠ ይላል። ክብር ለጌታ ይሁን። ማለት በስላሴ ውስጥ ኢየሱስ እኛን ኃጢአተኞችን የመሆን አቅም፣ የእኛን በደል የሚሸከም የእግዚአብሔር በግ የመሆን ማንነት አለው። ጌታ ስሙ ይባረክ። ከዚህ የተነሳ ጌታ ኢየሱስ ወደ ምድር መጣ። ሃሌሉያ። መንፈስ ቅዱስ ደግሞ የመስረጽ፣ በሰዎች ውስጥ የማደር፣ ከሰዎች መንፈስ ጋር አንድ የመሆን፣ ማለት እግዚአብሔር በመንፈሱ አማካኝነት ማለት ነው። God in his spirit፣ በመንፈሱ አማካኝነት በሉ እስኪ፣ ያለውን ነገር ለሰዎች ማካፈል፣ ከሰዎች ጋር አንድ መሆን። እስኪ ከሰዎች ጋር አንድ መሆን በሉ እስኪ። የሚችለው በምኑ አማካኝነት ነው? በመንፈሱ አማካኝነት። እግዚአብሔር የራሱን ሕይወት በእኛ ውስጥ ለማሳደር የግድ መንፈስ ቅዱስ ከእኛ ጋር መገናኘት ያስፈልገዋል። አሜን ነው። ክብር ለጌታ ይሁን። እግዚአብሔር በሱ ውስጥ ያለውን አቅም፣ ችሎታ፣ ብርታት፣ ጽድቅ አለው። እግዚአብሔር ጽድቁን በእኛ ውስጥ ለማስቀመጥ፣ የዘላለም ሕይወት አለው እግዚአብሔር። ያን የዘላለም ሕይወት በእኛ ውስጥ ለማስቀመጥ እና የእኛ እንዲሆን ለማድረግ ጥበብ አለው፣ እውቀት አለው፣ ኃይል አለው። ያን ሁሉ የኛ ለማድረግ የግድ እግዚአብሔር በመንፈሱ አማካኝነት ሊገናኘን ያስፈልጋል። እግዚአብሔር በመንፈሱ ወደ ሕይወታችን ሲመጣ፣ ከጎናችሁ ያለውን ሰው እንደዚህ በሉት፣ እግዚአብሔር በመንፈሱ ወደ አንተ ሲመጣ በሕይወትህ የሚሆን ነገር አለ። ያንተ አቅም ይቀርና የእግዚአብሔር አቅም ባንተ መገለጥ ይጀምራል። የተፈጠርከው በሉት በተፈጠረ ማንነትህ ሳይሆን ከእግዚአብሔር በምትቀበለው ማንነት እንደ እግዚአብሔር እንድትኖር ነው። ማለትም በሉት እንደ እግዚአብሔር እንድታወራ፣ እንደ እግዚአብሔር እንድትወድ፣ እንደ እግዚአብሔር እንድታስብ፣ እንደ እግዚአብሔር እንድትራመድ፣ የእርሱ ወዳጅ እንድትሆን ተፈጥረሃል በሉት። ሃሌሉያ! ለዚህ ነው የተፈጠርነው። ጌታ ስሙ ይባረክ። ስለዚህ ከእርሱ በተቀበልነው ነው ከእርሱ ጋር መኖር የምንችለው። ሃሌሉያ! አሁን ብዙ ሰው በራሱ ይጣጣራል፣ ይለፋል። በቃ ቅዱስ ለመሆን፣ ንጹህ ለመሆን፣ እግዚአብሔርን ለማስደሰት በቃ ሕግን ይጠብቃል። በቃ ከጠዋት እስከ ማታ እሺ ብዙ መጸለይ ነው፣ ብዙ ይጸልያል። መጾም ነው፣ ይጾማል። የሆነ ቦታ አልሄድም ይላል፣ የሆነ ነገር አላደርግም። ብዙ ውሳኔ ይወስናል፣ ግን አይችልም። መልሶ ራሱን በኃጢአት ያገኘዋል። መልሶ ራሱን ሲሳደብ ያገኘዋል፣ ሲዘሙት ያገኘዋል፣ ወይ ሲዋሽ ያገኘዋል። ይኮነናል። ለምን? ሕግን ስለሚያውቅ። ወይኔ ፈጣሪን አሳዘንኩት፣ ገሃነም እሳት ልገባ ነው ምናምን ይላል። ሰው የተፈጠረው ገሃነም እሳት ለመግባት አይደለም። ሰው የተፈጠረው የእግዚአብሔር ወዳጅ ለመሆን ነው። ክብር ለጌታ ይሁን። ሰው የተፈጠረው በእግዚአብሔር ሕይወት ኃይል ከእግዚአብሔር ጋር እንዲኖር ነው። አሜን ነው። ያ ደግሞ የሚሆነው በመንፈሱ አማካኝነት ነው። ስለዚህ ጌታ ኢየሱስ ደቀ መዛሙርቱን ሲያስተምር ደቀ መዛሙርቱ ብዙ ውስንነት ነበረባቸው፣ ብዙ ድካም ነበረባቸው፣ የማይችሉት ብዙ የባህሪ ችግር ነበረባቸው፣ የመፈጸም ኃይል ችግር ነበረባቸው፣ ያለመረዳት ችግር ነበረባቸው። ጌታ ኢየሱስ የሚናገረውን ቃል ራሱ አይረዱትም ነበር፣ አይገባቸውም መንፈሳዊ ነገር። እግዚአብሔር ከነሱ የሚፈልገውን ነገር የማድረግ ጉልበትም አቅምም አልነበራቸውም እና ኢየሱስ ግን በአንድ ነገር ያጽናናቸው ነበር። ምን ይላቸው ነበር? አይዟችሁ፣ እኔ ወደ አባታችሁ ወደ አባቴ እሄዳለሁ። ከሄድኩ በኋላ መንፈስ ቅዱስን እናንተን ወክዬ እቀበልላችኋለሁ። ለምን? አዳም እኛን ወክሎ መንፈስ ቅዱስ ከኛ እንዲሄድ አድርጎታል። ኢየሱስ ደግሞ እኔ ወደ አባቴ እሄድና አባቴ ካከበረኝ በኋላ፣ ከተቀበለኝ በኋላ መንፈስ ቅዱስን ከእሱ ተቀብዬ በእናንተ ላይ አፈስላችኋለሁ። ያን ጊዜ ጉልበት ትቀበላላችሁ፣ ኃይል ትቀበላላችሁ። እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ያኔ የማታውቁት ነገር አይኖርም። ሃሌሉያ። ያን ጊዜ የማትችሉት ነገር አይኖርም። እንዲያውም እኔ የማደርገውን ሁሉ ታደርጋላችሁ፣ ከዚህም የሚበልጥ ታደርጋላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ከዚህም የሚበልጥ ታደርጋላችሁ። እንደዚህ አላቸው። እንዲያውም ከሙታን ከተነሳ በኋላ አይዟችሁ ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ አላቸው፣ ትጠመቃላችሁ። እስኪ ከጥቂት ቀን በኋላ በሉ እስኪ። ተስፋው እየቀረበ መጣ ማለት ነው። ከሙታን ተነስቶ ገና አላረገም፣ በአባቱ ዘንድ ገና አልከበረም። የመንፈስ ቅዱስ ተስፋ ይዟል፣ ነግሯቸዋል። ግን ገና ተቀብሎ በእነሱ ላይ አላፈሰሰውም። ከጥቂት ቀን በኋላ ግን በመንፈስ ቅዱስ ትጠመቃላችሁ አላቸው። ነገር ግን መንፈስ ቅዱስ ታዲያ በእናንተ ላይ ሳይመጣ እሰራለሁ፣ ሰብካለሁ፣ አገለግላለሁ ብላችሁ እንዳትወጡ በኢየሩሳሌም ቆዩ አላቸው። እስኪ በሉ መንፈስ ሳይመጣባችሁ በሉ እስኪ ኃይልን ሳትቀበሉ እሰብካለሁ ብላችሁ እንዳትወጡ። ማን ነው ያላቸው ይሄን? ጌታ ኢየሱስ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ግን አለ የሐዋርያት ሥራ ምዕራፍ 1 ቁጥር 5 እና ቁጥር 8 ኃይልን ምን ትላላችሁ? ምን አይነት ኃይል? እግዚአብሔርን የምታውቁበት፣ እግዚአብሔርን የምትረዱበት። አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ ይላል። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን በሚሰጠን ቃል እንጂ በዚህ ዓለም ጥበብ አንናገርም አለ። ጌታ ስሙ ይባረክ። መንፈስ ደግሞ ራሱ፣ እስኪ መንፈስ ራሱ በሉ እስኪ፣ የእግዚአብሔርን ጥልቅ ምስጢር ሳይቀር the deep things of God፣ የእግዚአብሔርን ምን ጥልቅ ምስጢር ሳይቀር ይመረምራልና እግዚአብሔር ለእኛ ያለውን፣ እስኪ እግዚአብሔር ለእኔ ያለውን በሉ እስኪ፣ በመንፈሱ ገለጠው። በምኑ ነው የገለጠው? ለማን የያዘውን እግዚአብሔር? አንድ ሰው ይኸው ቅድም ልጆችን አይታችሁ ከሆነ መንፈስ ቅዱስ በሕይወታቸው ሲመጣ እግዚአብሔር ለነሱ የያዘን አዩ፣ አዩ፣ በቃ አዩ። ለምን እንደተፈጠሩ፣ ለምን እንደተጠሩ፣ ምን እንደተዘጋጀላቸው መንፈስ አበራላቸው። ስሙ ለእግዚአብሔር ክብር ይሁን። እየሰማችሁ ነው ወይ? ስሙ ይባረክ። ምን አለ? ለእግዚአብሔር ያለውን ከእግዚአብሔር መንፈስ በቀር ምን የሚል የለም። እግዚአብሔር ለእኛ በመንፈሱ ምን አደረገው? ምኑን ነው የገለጠው? በእግዚአብሔር ዘንድ ያለውን ጥልቅ ሚስጥር። ወንድሜ እህቴ፣ ከእግዚአብሔር መንፈስ ጋር የጠለቀ ህብረት ካለ እግዚአብሔርን የጠለቀ ማወቅ ትችላለህ። ላይ ላዩን ጽሑፍ ማንበብ፣ doctrine ማንበብ፣ በ doctrine አንደኛ ማምነው ሁለተኛ ሁለተኛ፣ የኔ faith statement፣ የኔ እምነት አንደኛ፣ ሁለተኛ፣ ሶስተኛ በሚል አይደለም እግዚአብሔር የምታውቀው። እግዚአብሔርን ግን intimately ታውቀዋለህ፣ በውስጥ ታውቀዋለህ፣ በመንፈስ ትረዳዋለህ። ልትናገረው ባትችል እንኳን፣ ልተነትነው ባትችል ግን አንድ ነገር ታውቃለህ። አምላክህን አባትህን እግዚአብሔርን ታውቀዋለህ። ያን ጥልቅ የሆነ ትውውቅ የሚሰጥህ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። የእግዚአብሔርን ቃል፣ ይሄ የእግዚአብሔር ቃል የተጻፈው በመንፈስ ቅዱስ ነው። መጽሐፍ ቅዱስ ላይ ሲናገር ሐዋርያው ጳውሎስ ለጢሞቴዎስ በጻፈው ደብዳቤ በምዕራፍ 4 ቁጥር 15 ላይ የእግዚአብሔር ቃል ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት። ይህ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለጥቅም፣ ለተግሳጽ፣ ልብን ለማቅናት ይጠቅማል አለ። በመንፈስ ቅዱስ ነው ሰዎች የጻፉት። የዚህ መጽሐፍ ቅዱስ ጸሐፊ author ማን ነው? የእሱን ሐሳብ እንዴት ልትረዱት ትችላላችሁ? በመመራመር አይሆንም። ተናጋሪው እሱ ግን በእናንተ ውስጥ ሲሆን፣ ከእናንተ መንፈስ ጋር አንድ ሲሆን፣ ያን ጊዜ ምን ማለቱ እንደሆነ ይበራላቸዋል። ሃሌሉያ፣ ሃሌሉያ። ለዚህ ነው በመጨረሻ ስለ አዲስ ኪዳን ሲናገር ጎረቤት ጎረቤቱን እግዚአብሔርን እወቅ ብሎ አያስተምረውም። እነርሱ ራሳቸው ምን ይሉኛል? ያውቁኛል። ይህ መተዋወቅ ማለት መጽሐፍ በማንበብ የምታውቁት ማወቅ አይደለም። በ experience ማለት በመንፈሳችሁ ውስጥ መንፈስ ቅዱስ ከመንፈሳችሁ ጋር አንድ ከመሆኑ የተነሳ በእናንተ ውስጥ የሚፈጠር እውቀት ነው። ሃሌሉያ። ያኛው እንደ ነፋስ እንድትወዛወዙ ያደርጋችኋል። አንድ ሰው መጥቶ የሆነ doctrine ሲነግራችሁ ወደዛ ትሄዳላችሁ። አእምሯችሁን ሲያሳምነው፣ በአእምሮ መከተልና በመንፈስ መከተል የተለያየ ነው። የተፈጠርነው በመንፈሳችን ውስጥ ከእግዚአብሔር መንፈስ ጋር አንድ እንድንሆን ነው። እንዲያውም ከዚህ አልፎ የእግዚአብሔር እውቀት የኛ እውቀት እንዲሆን። አሜን ነው። የማን እውቀት? እስኪ በሉት፣ የማን እውቀት? እግዚአብሔር የሚያውቀውን እንድናውቅ፣ የሚረዳው እንድንረዳ፣ በሱ አቅም፣ በሱ ኃይል፣ በእርሱ ችሎታ። ለዚህ ነው የተፈጠርነው። የእግዚአብሔር ሕይወት ከኛ ሲወጣ ቀፎዎች ነን፣ empty ነን። የተሰራነው በእርሱ ውስጥ ለመኖር ነው። እርሱ በእኛ ውስጥ እንዲኖር ነው። በመንፈሱ አማካኝነት እንድንሰማ ነው። በመንፈሱ አማካኝነት እንድናስብ ነው። በመንፈሱ አማካኝነት reason እንድናደርግ ነው። የእግዚአብሔር መንፈስ ከኛ ከሌለ፣ የእግዚአብሔር ሕይወት ከኛ ከሌለ ባዶ እንሆናለን። ከዛ በኋላ በራሳችን ነው የምንሄደው። ያ ደግሞ ለእኛ የተገባ ሕይወት አይደለም። ለዛ ዓላማ አይደለም የተፈጠርነው። ስለዚህ ውስጣችን ባዶ ይሆናል። እንንከራተታለን፣ እንሰቃያለን፣ እናዝናለን፣ እንጨነቃለን። ምክንያቱ አይገባንም። ወደ ጌታ ወደ ኢየሱስ ስንመጣ ግን ያ ሕይወት እንደገና ወደ ሕይወታችን ይመጣል። ያን ጊዜ ልባችን ሰላም ያገኛል፣ እረፍት ያገኛል። ያን ጊዜ satisfied እንሆናለን። ሰው የተራበ ሰው በልቶ እንደሚጠግብ የእግዚአብሔር ሕይወት የሌለው ሰው ደግሞ የእግዚአብሔርን ሕይወት ሲያገኝ ያበቃለታል ማለት ነው። ይጠግባል። ጌታ ስሙ ይባረክ። አሃ፣ ይሄ ነበር የጎደለኝ። እኔ እኮ ገንዘብ ነበር የመሰለኝ። እኔ እኮ ስልጣን ነበር የመሰለኝ። እኔ እኮ የሆነ ዓለማዊ ደስታ የሚያረካኝ ነበር የመሰለኝ። ለካ የጎደለኝ የእግዚአብሔር ሕይወት ነው። አሁን ግን የእግዚአብሔርን ሕይወት አገኘሁት ብሎ ይመሰክራል። ጌታ ስሙ ይባረክ። ስንቶቻችሁ ይህን ሕይወት አግኝታችኋል?
ምስክርነት አላችሁ? ደስታ ወደ ህይወታችሁ ገብቷል። እርካታ ወደ ህይወታችሁ ገብቷል። ሰላም ወደ ህይወታችሁ ገብቷል። እውቀት፣ እግዚአብሔርን ማወቅ የሚባል ነገር ገብቷል ወደ ህይወታችሁ። ክብር ለጌታ ይሁን። ምናልባት እንደዚህ አይነት ነገር ውስጥ የሌላችሁ ሰዎች ካላችሁ በጣም ቀላል ነው። ጌታ እግዚአብሔር ልጁን ኢየሱስ ክርስቶስን በቀራንዮ መስቀል ላይ እንዲሞት የላከው ያ ህይወት ወደ እኛ እንዲመለስ ነው። ጌታ ኢየሱስን ወደ ህይወታችሁ ስትቀበሉት ከእግዚአብሔር ትወለዳላችሁ። ከእግዚአብሔር ስትወለዱ አሁን ያወራሁት የእግዚአብሔር የህይወት ኃይል በእናንተ ውስጥ ይገባል። ያን ጊዜ በውጭ የተጻፈ ነገር ሳይሆን በልባችሁ አንዳች ነገር ይጻፋል። እግዚአብሔርን በልባችሁ ታውቁታላችሁ። አባ አባት ብላችሁ ትጮኻላችሁ። ልክ አንድ ሕፃን ልጅ፣ የተወለደ ልጅ እናቱንማ አባቱን አባ ብሎ እንደሚጠራው እናንተ ደግሞ የእግዚአብሔር ሕይወት ወደ ውስጣችሁ ሲገባ እግዚአብሔር ፈራጅ ሳይሆን አባታችሁ መሆኑን ታውቃላችሁ። እግዚአብሔር ቀጫችሁ ሳይሆን እግዚአብሔር አባታችሁ መሆኑን ትረዳላችሁ። ስለዚህ መንፈሳችሁ እግዚአብሔርን ያውቃል። ክብር ለጌታ ይሁን። እኛ ዳግመኛ የተወለድን ደግሞ ልንረዳው የሚገባው ነገር ኢየሱስ ደምድሞ የተናገረው ነገር ኃይልን ሳትቀበሉ ወይም በመንፈስ ቅዱስ ሳትሞሉ አትውጡ ነው። ኢየሱስን መቀበል በጣም አስፈላጊ ነገር ነው። ኢየሱስን ስንቀበል ያኔ በአዳም ላጣነው ነገር ተመልሶ ወደኛ እንዲመጣ መብት እናገኛለን፣ እንጸድቃለን፣ ኃጢአተኝነት ይደመሰሳል። ክብር ለጌታ ይሁን። የእግዚአብሔር ልጆች እንሆናለን። ይሄ ብቻውን ግን በቂ አይደለም። የሄደው መንፈስ ወደኛ መምጣት አለበት። አሜን። ያኔ አዳምና ሔዋን ኃጢአት በሰሩ ጊዜ ከነሱ የተለየው የእግዚአብሔር መንፈስ ወደ ሕይወታችን መምጣት አለበት። ከዛን ጊዜ ጀምሮ ታውቃላችሁ፣ የሰው ልጅ ሁሉ አንድ ነገር ጎሎታል። የጎደለውን አያውቅም። ይመራመራል፣ ጣዖት ማምለክ ይሞክራል፣ በሃይማኖት በሳይንስ የሆነ ነገር ይሞክራል፣ በሁሉ ነገር ይሞክራል። እርካታ የለም፣ ሰላም የለም። ለምን? የጎደለውን አያውቅም። የጎደለው ግን የዛሬ 6 እና 7 ሺህ ዓመት ያኔ የሄደው የእግዚአብሔር መንፈስ ነው። ያ መንፈስ ወደ ሕይወቱ ሲመጣ ሰው በውስጡ ሙሉ ይሆናል። በውጭ የሚያገኘው ነገር ያን ያህል ለሱ ምንም አይፈይድለትም። ቤት ኖረው አልኖረው፣ መኪና ኖረው አልኖረው፣ ምንም። ለምን? የበለጠ ነገር በሕይወቱ ገብቷል። የተሻለ ነገር በሕይወቱ ገብቷል። አሁን ግን ሰዎች ብዙ ነገር ለመያዝ ይጓጓሉ፣ ይጨነቃሉ። ለጭንቀታቸው መልሱ ምናልባት ገንዘብ ነው ብለው ያስባሉ። ገንዘብን ለማግኘት በጣም ይጥራሉ። ገንዘብን ሲያገኙ ተስፋ ያደረጉት ሰላም የለም። እንዲያውም ችግር ይዞባቸው ይመጣል። በሽታ ይዞባቸው ይመጣል። ባዕድ አመል ይዞባቸው ይመጣል። ሌሎቹ ስልጣን ነው ብለው በፖለቲካም ይሁን በሌላ መንገድ ይጋደላሉ፣ ወደ ስልጣን ይመጣሉ። ከፍርሃትም ሆነ ከጭንቀት ግን አይገላገሉም። አሁንም ያው ነው፣ እንዲያውም ይብሳል። ሌሎቹ ደግሞ ሌላ ይሞክራሉ። መጠጥ ነው ብለው ይሞክራሉ። ምናልባት ማጨስ ነው ብለውም ይሞክራሉ። ለምን? እነዛን ሰዎች ሲያዩ፣ የሚያጨሱ ሰዎችን ሲያዩ ደስታ ያላቸው ይመስላቸዋል። የሚጠጡ ሰዎችን ሲያዩ ደስታ ያላቸው ይመስላቸዋል። እነሱም እነዛ የሚጠጡ፣ የሚያጨሱ፣ በስልጣን ላይ ያሉ፣ የሚዘፍኑ፣ የሚዘሙቱ ሁሉ act የሚያደርጉት ደስተኞች እንደሆኑ ነው። እውነቱን አይናገሩም። ስለዚህ ብዙ ሰው ይቀላቀላቸዋል። ከተቀላቀላቸው በኋላ ግን ሲያየው ያ ዓለም የጭንቀት ዓለም ነው፣ የመከራ ዓለም ነው። ዛሬ ወገኖቼ እነግራችኋለሁ፣ በነፃ የሚገኝ ሌላ ህይወት አለ። ጌታ ኢየሱስ ወደ ህይወታችሁ ይግባ። ያን ጊዜ እውነተኛ ሰላም ይመጣል፣ እውነተኛ ረፍት። ደስ አይልም? ኑ እናንተ የተጠማችሁ ያለ ዋጋ ብሉ ጠጡ አለ። ጌታ ስሙ ይባረክ። በመብላታችሁ ደስ አይላችሁም? በስመ አብ ደስ ይላል። በጣም ደስ ይላል። ከዚህ በኋላ ግን አሁን አንዳንድ ክርስቲያን ችግሩ ምንድን ነው ብትሉኝ፣ ደግሞ የጌታን ህይወት ይቀበልና የጌታን ህይወት በራሱ መኖር ይሞክራል። ያወቀውን የጌታን ህይወት በማን መኖር ይሞክራል? በራሱ። ዲዛይን የተደረገው በማን እንዲኖር ነው? በእግዚአብሔር ኃይል አደለ? ግን በማን መኖር ይፈልጋል? በራሱ። ይሆንለታል። ባልሆነለት ጊዜ ደግሞ ተስፋ ይቆርጣል። ለዚህ ነው no ያለው። መንፈስ ቅዱስ ወደ ህይወታችሁ መምጣት አለበት። ክብር ለጌታ ይሁን። ኢሳይያስ ምዕራፍ 11 1 አነብና ምናልባት እግዚአብሔር ቢፈቅድ በሚቀጥለው ሳምንት ስጦታዎችን በዝርዝር እናያለን። መንፈስ ቅዱስ ራሱ ስጦታ ሆኖ መጥቷል። ጌታ ስሙ ይባረክ። ኢየሱስ ስጦታ ነው። መንፈስ ቅዱስም ደግሞ ስጦታ ነው። መንፈስ ቅዱስ ስጦታ ሆኖ መጥቷል። ትቀበሉታላችሁ ዛሬ? ተቀብላችሁታል ዛሬ? ሃሌሉያ። ወጣቶች የዋሆች ናቸው። በሞኝነት ተቀበሉ፣ ወደዛ ክብር ውስጥ ገቡ። ዛሬም እናንተ ተቀበሉ በኢየሱስ ስም። እርሱ በሕይወታችን ሲመጣ አንድ ነገር ይሆናል። ኢሳይያስ ምዕራፍ 11 ይሄ እኛን በመለወጥ የሚሰራው ነው። አንደኛ ቆሮንቶስ ምዕራፍ 12 ደግሞ በእኛ የሚሰራው ነው። ይሄ እኛን የሚያደርገው ነው። መንፈስ ቅዱስ ሲመጣ በሉ እስኪ እኔን ይለውጠኛል፣ በእኔ ደግሞ ይሰራል በሉ እስኪ። ሃሌሉያ። እኔን ይለውጠኛል፣ በእኔ ደግሞ ይሰራል። የመቀደስ ኃይል ያለው በማን ነው? በመንፈስ ቅዱስ ነው። መንፈስ ቅዱስ በእኛ ላይ ሲመጣ ይቀድሰናል። ኢየሱስ ራሱ ነውርና ነቀፋ የሌለው አድርጎ ራሱን መስዋዕት አድርጎ ያቀረበው በመንፈስ ቅዱስ ነው። ዕብራውያን ምዕራፍ 9 ላይ ስታነቡ ያን ይናገራል። በዘላለም መንፈስ ራሱን ያለ ነውርና ያለ ነቀፋ አድርጎ ያቀረበ የኢየሱስ ክርስቶስ ደም ነው የሚለው። ኢየሱስ ራሱ በንጽህና የኖረው በመንፈስ ቅዱስ ኃይል ነው። ክብር ለጌታ ይሁን። እሱ ካስፈለገው እናንተ እና እኔ ምን ያህል ያስፈልገናል? ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጥ ያፈራል። የእግዚአብሔር መንፈስ እስኪ በሉ፣ የእግዚአብሔር መንፈስ በሉ እስኪ። የጥበብና የማስተዋል መንፈስ። የእግዚአብሔር መንፈስ ምን አይነት መንፈስ ነው? ከኛ ጋር ሲዋሃድ በእኛ ውስጥ ምን ይመጣል ማለት ነው? ጥበብና ማስተዋል። የመጀመሪያው ጥበብ እግዚአብሔርን የማወቅ ጥበብ ነው። ከዛ ማስተዋል፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል እስኪ በሉ። ምክር ማለት እግዚአብሔር አሁን የዘላለም ምክር አለው መጽሐፍ ቅዱስ ሲናገር። ምክር ማለት ምንድነው? Counsel ማለት አስቀድሞ ስለሚቀጥለው ዘመን ሁኔታ የሚደረግ ፕላን ነው፣ ሀሳብ ነው። የምክር የሚለው ለዛ ነው እንጂ አንድን ሰው እንዲበል ምናምን ማለት አይደለም። ምክር ማለት በድሮ ቋንቋ የወደፊት ሀሳብ፣ እቅድ፣ plan፣ purpose ማለት ነው። ያን የሚሰጥ ማለት ነው። ለዚህ ነው መንፈስ ቅዱስ ሁል ጊዜ በሚንቀሳቀስበት ስፍራ ሁሉ ሰዎች ነጋቸውን ያውቃሉ፣ ጥሪያቸውን ያውቃሉ፣ ማንነታቸውን ያውቃሉ፣ ምን መስራት እንዳለባቸው ያውቃሉ። ሐዋርያ ናቸው፣ ነቢይ ናቸው፣ አስተማሪ ናቸው፣ መጋቢ ናቸው፣ ያውቃሉ። ክብር ለጌታ ይሁን። ለምን የመጣው የምን መንፈስ ነው? የምክር መንፈስ በሉ እስኪ። ደከማችሁብኝ። የምን መንፈስ? ብዙዎች ይሄ ኃይል ስለ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ከዚህ በኋላ ቀጥሎ የሚሆነውን ስሙ። አንድ ሰው ይሄ ሲያርፍበት እግዚአብሔርን በመፍራት ደስታውን ያያል። በቃ የሰው ደስታ ያለው ማንን በመፍራት ውስጥ ነው? ሌላ ቦታ ላይ የለም። እግዚአብሔርን በመፍራት ደስታውን ያያል። ሃሌሉያ። ጎናችሁ ያለውን ሰው ደስታ ያለው በሉት ከእግዚአብሔር ጋር ባለ ህብረት ነው። ደስታ ያለበትን ቦታ ልታቀው ያስፈልጋል። ደስታ ያለው በእግዚአብሔር ዘንድ ነው። ሃሌሉያ። የእግዚአብሔር መንፈስ በእናንተ ላይ ሲመጣ የእግዚአብሔር ደስታ በእናንተ ላይ ይመጣል። ይሄን ይዞ ነው የሚመጣው። ከዛ በኋላ በእግዚአብሔር ደስ መሰኘት ትጀምራላችሁ ማለት ነው። በቃ ምንም ሳትጠጡ ትሰክራላችሁ። ደግሞ እውነተኛ ስካር፣ አንጎበር የሌለበት። ስንት ሰው አንጎበር ያውቃል? አቤት እንዳትክዱ። ስንት ሰው አንጎበር ያውቃል? እኔ አላውቀውም። በእርግጥ ግን እንዴት ነው? እኔ ግን ሰዎችን አይቻለሁ። እንዲህ ብለው ነው የሚነሱት አደለ? እንዲህ ብለው ከዛ ምንድን ነው የሚሰጣቸው በማለዳ? ምንድን ነው በማለዳ የሚሰጣቸው? ማታ ይጠጡና ይጠጡ ይጠጡና ማለዳ ሲነሱ ምን ይሰጣቸዋል? ሽሮ ፍትፍት። ከዛ ይዘፍናል፣ የእናቴ ሽሮ ፍትፍት አማረኝ ብሎ ማለት። ግን እውነተኛ ደስታ ያለው አንጎበር በሌለበት በመንፈስ ቅዱስ ኃይል ነው። የዘላለምን ምክር እየገለጠ፣ ለዛውም የዘላለምን የእግዚአብሔር አባት ሐሳብ እየገለጠ። አሜን ነው ወይ? በደቀ መዛሙርቱ ላይ የእግዚአብሔር መንፈስ ወረደ፣ እንደ ሰካራሞች ሆኑ ይላል መጽሐፍ ቅዱስ። ሰከሩ አደለ?
እንዲያውም የሚያያቸው ሰዎች እነዚህ አሉ የጉሽ ወይን ጠጅ ጠጥተው ነው እንደዚህ እየተንተባተቡ የሚናገሩት አሉ። ሲተባተቡ ራሳቸውን የሳቱ ነበር የመሰላቸው፣ አንጎበር የያዛቸው ነበር የመሰላቸው። ነገር ግን ቆመው ሲናገሩ የዘላለምን የእግዚአብሔር ምክር ተናገሩ። ተሰውሮ የኖረውን የእግዚአብሔር ሚስጥር ገለጡ። በክርስቶስ ኢየሱስ የመጣውን የዘላለም መዳን በመንፈስ ቅዱስ ኃይል ጴጥሮስ ተናገረ። ያን ጊዜ 3000 ሰዎች ልባችን ቀለጠ አሉ። ጌታ ስሙ ይባረክ። ማን ነው ልብን የሚያቀልጠው? ያ ስካር። ጌታ ስሙ ይባረክ። አሜን ነው ወይ? በዛ ስካር ውስጥ ጌታ ስሙ ይባረክ። ልቡ የማይቀልጥ የለም። ልባቸው ቀለጠ። ወዲያውኑ ምን አሉ? ወንድሞች ሆይ እንድን ዘንድ በቃ እየተከተላችሁ 20 ቀን 30 ቀን doctrine አንደኛ ይሄ ሁለት የለም። እናንተ የሰቀላችሁት ጲላጦስ ሊፈታ ወዶ ሳለ እናንተ ግን አሳልፋችሁ የሰጣችሁትና የሰቀላችሁትን ኢየሱስ ክርስቶስን ያ የናዝሬቱን የምታውቁትን ያን ሰው እግዚአብሔር ከሙታን አስነሳው። ዛሬ ደግሞ ይሄን የምታዩትን መንፈስ ከአባቱ ዘንድ ተቀብሎ በእኛ ላይ ምን አደረገው? አፈሰሰው። ይሄ የምታዩት አሁን በእኛ እሱ ነው ብለው በድፍረት ሲናገሩ እንዴ መሆን የነበረበት እንደ ድሮ መውገር አይደለም? አይደለም እንዴ? ምንድን ነው የሚጠበቀው ቀጥሎ? ተውት እሱን። ምንድን ነው የሚጠበቀው? መውገር አይደለ እንዴ? ለምን የናዝሬቱን ኢየሱስን ጌታ ነው ብሎ መናገር ወንጀል ነው። ነገር ግን ያኔ ወንጀል አልሆነም። ለምን? አንዳች ኃይል በጴጥሮስ ላይ መጥቷል። ልባቸው ምን አለ ነው የሚለው። መንፈስ ቅዱስ በመጣ ጊዜ ዓለምን ስለ ኃጢአት ይወቅሳል፣ ስለ ፍርድ ይወቅሳል። ስለዚህ ኃጢአተኞች ናቸው፣ ንስሐ ግቡ አሏቸው። በጌታ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። በድፍረት በአይሁድ ሃይማኖት ፊት ማለት ነው። ያን ጊዜ ልባቸው ተነካ። አሃ ይሄ የምናውቀው ከማርያም የተወለደው ኢየሱስ ክርስቶስ አዳኝ ነው ማለት ነው። እሱ አድኗቸው ነው ማለት ነው። አሁን ይሄ እንደዚህ እነዚህ የምናውቃቸው የገሊላ ሰዎች እንደዚህ እየሆኑ ያሉት እኛም እንደነሱ መሆን እንፈልጋለን። ጌታ ስሙ ይባረክ። በአንድ ቀን 3000 ነፍስ ተጠመቀ። ጴጥሮስ ላይ አንዳች አቅም መጣ ማለት ነው። መንፈስ ቅዱስ በእኛ ላይ ሲመጣ አንዳች አቅም ይመጣል። በተፈጥሯችን ልናደርገው ማንችለው ልንሆነው። እኔ በተፈጥሮዬ እንደዚህ አይደለሁም። እኔ ድሮ እንዴት ለምን እንደዚህ ጎባጣ እንደሆንኩ ልንገራችሁ። ሰው በጣም ስለማፍር ነው። እንዲያውም አሁን ለመቃናት ሞክሬ ትንሽ ጌታ ይመስገን እየሞካከርኩ ነው። ድሮ ግን በጣም በሰው ፊት ስለማፍር እንዲህ ብዬ ነው የሚሄደው እና አሁን መሬት ለመደብኝ። አሁን መሬቱን ካላየው እግሬ መርገጥ አይችልም። ከሀፍረት ብዛት ነው። ግን የእግዚአብሔር መንፈስ ሲመጣ በሉ እስኪ ይኸው አይን ፍጥጥ ብዬ እያየሁ ነው የምሰብካችሁ። ስሙ የተባረከ ይሁን። ድሮ እንደዚህ አንድ ሰው ፈጥጬ ላይ ለምን እስኪ የእግዚአብሔር መንፈስ በሉ እስኪ አንድ አዲስ ችሎታ ይዞላችሁ ይመጣል። አንድ አቅም ይዞላችሁ ይመጣል። በአባታችሁ ዘንድ የታወቃችሁትን እንድትሆኑ የሚያስችል ያን ማንነት። ሃሌሉያ። ከዛ ሰዎች እንዲህ ይሏቸው፣ ያ እኛ የምናውቀው እኛ ሰፈር የተወለደው ዝምተኛው ሰው እንዴት ነው እንደዚህ የሚሆነው ትባላላችሁ። የእግዚአብሔር መንፈስ መጣበት ይባላል ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከዛስ ጴጥሮስ ምንድን ነው የሆነው ታውቃላችሁ? ጴጥሮስ ብር የለውም ወርቅ የለውም። አንድ ሰው ግን እንደዚህ እንደዚህ ለመነው። እናንተ ሰዎች ብር ብር ሳንቲም ሳንቲም፣ እኛ ብርና ወርቅ የለንም፣ ግን አንድ ነገር አለን። ይሄን ያለን እንሰጥሃለን። በናዝሬቱ በኢየሱስ ስም ተነስና ምን በል ተመላለስ። ጴጥሮስ ኢየሱስ ሲያደርግ ያየውን አደረገው። ሰውየውም ተነስቶ እየዘለለ ከነሱ ጋር ምን አለ ይላል ገባ። እግዚአብሔርንም አመሰገነ። ክብር ለጌታ ይሁን። ልክ ኢየሱስ ሲያደርግ ያየውን ጴጥሮስ አደረገው። በእሱ ኃይል ነው? በእርሱ ችሎታ ነው? በእርሱ አቅም ነው? አይደለም። በእርሱ የሚኖር የዘላለም ሕይወት ኃይል። እስኪ በሉ በእርሱ የሚኖር በሉ እስኪ በመንፈስ ቅዱስ አማካኝነት የተቀበለው የትንሣኤ ኃይል በሉ እስኪ ሃሌሉያ። ለዚህ ነው ከመንፈስ ቅዱስ ጋር መገናኘት የሚያስፈልገን። ዛሬ ምናልባት በኋላ እንጸልያለን። ለሁላችሁ ቅድም የተናገርኩትን ይህ የህይወት ኃይል ወደ ህይወቴ እንዲመጣ እፈልጋለሁ። ጌታ ኢየሱስ ወደ ህይወቴ እንዲገባ እፈልጋለሁ። በዓለም ከሚገኝ ደስታ ይልቅ በጌታ የሚገኘውን ደስታ እፈልጋለሁ። እናንተ እየተደሰታችሁ ያለውን አይነት ደስታ እኔ መደሰት እፈልጋለሁ። ቅድም አይታችኋል። ይሄ ወንድም 3 ወር ከ9 ቀኑ ነው። ነገር ግን አሁን አዲስ ዓለም exercise እያደረገ ነው። አሁን የድሮ መጠጥ አለ የለም። የድሮ ጫት አለ የለም። ግን ሌላ ደስታ አለ። እስኪ በሉ ሌላ ደስታ አለ በሉ እስኪ። ዋ መስፍን እንዴት ነው ይሄ ደስታ? ሳቀ። ጌታ ስሙ ይባረክ። ከዛሬ 3 ወር ከ9 ቀን በፊት የሆነ ሰፈር ነበረ። ዛሬ ደግሞ ይሄን የማን መንፈስ ነው ያደረገው? አማኞችም ብትሆኑ ባካችሁ ለመንፈስ ቅዱስ ልባችሁን ክፈቱ፣ ክፈቱ። የዋህነት ነው የሚፈልገው። እንደ ሕፃናት ካልሆናችሁ ልትለማመዱት አትችሉም። ሕፃን ሆኑ፣ የዋህ ሆኑ፣ የዋህ ሆኑ፣ ክፍት ሁኑለት። አይታችሁ የማታውቁትን ነገር ማየት ትጀምራላችሁ። ይሄ የምናወራው ነገር ቅዠት አይደለም፣ ተጨባጭ ነው። ስሙ ይባረክ። ወደዚህ ህይወት መምጣት እፈልጋለሁ የምትሉ ካላችሁ እስኪ ሁላችንም በጸሎት እንሆንና፣ ሁላችንም በጸሎት እንሆንና እንድትጸልይልኝ ጌታን በህይወቴ መቀበል እፈልጋለሁ። ኢየሱስ የህይወቴ ጌታ እንዲሆን እፈልጋለሁ። ከዘላለም ሞት መዳን እፈልጋለሁ እና ወደዚህ ህይወት መምጣት እፈልጋለሁ። ኃጢአቴ በልጁ በኢየሱስ ደም እንዲታጠብልኝ፣ መተላለፌ እንዲደመሰስልኝ፣ የእግዚአብሔር ልጅ ሆኜ ዳግመኛ እንድወለድ እፈልጋለሁ የምትሉ ካላችሁ ወደዚህ ፈጠን ብላችሁ ነው አላችሁ። ደግሞ ብዙዎች ኑ ወደዚህ እንጸልይላችኋለን። ጌታ ወደ ህይወታችሁ ይገባል። ለሌላ ሰው በምንም ጉዳይ ከመጸለያችን በፊት ለእናንተ እንጸልያለን። ውጭም ያላችሁ እዚህም ያላችሁ ፈጠን ብላችሁ ነው፣ ጊዜ ሳንጨርስ ኢየሱስ ወደ ህይወታችሁ ይገባል። ጌታ ወደ ህይወታችሁ ይገባል። ፈጠን በሉ፣ ፈጠን በሉ። ምንም ያስፈራ ነገር የለም። እንደዚህ አይነት መልካም ውሳኔ የለም። እንደዚህ አይነት ደስ የሚያሰኝ ውሳኔ የለም። ና ወንድሜ፣ ነይ እህቴ፣ ተባረኩ። ኑ ኑ፣ እለፉ ወደፊት፣ ፈጠን ብላችሁ እለፉ። ተባረኩ፣ ተባረኩ። ሌሎችም ካላችሁ ውጡ። ይህ የተባረከ ሰዓት ነው። ኢየሱስ ወደ ህይወታችሁ ይገባል። የጌታ መንፈስ ያገኛችኋል። አዲስ ሰው ሆናችሁ ትፈጠራላችሁ። ሃሌሉያ! የእግዚአብሔር ደስታ የእናንተ ይሆናል። ሌሎቻችን ደግሞ ይሄን የምስራች ወንጌል ስበኩ። ብቻችሁን አትምጡ። ሰዎችን ሰብካችሁ ይዛችሁ ነው። ከጎናችሁ አንድ አዲስ ሰው መኖር አለበት። ይህ የመዳን ጊዜ ነው። አሜን። ጌታ የሚሰራበት ጊዜ ነው። ወንጌልን ተናገሩ፣ ሰዎች ይቀበላሉ። ሃሌሉያ። ከፓስተር ጋር እንጸልያለን።
ሃሌሉያ። ለእግዚአብሔር ክብር እናምጣ። ሃሌሉያ፣ ሃሌሉያ። ክብር ይገባዋል። ሃሌሉያ። ክብር ለጌታ ይሁን። እናንተ ቅዱሳን እነሱን እኔ የምለውን በማለት ትተባበራላችሁ። እናንተ ወንድሞቼና እህቴ ደግሞ እኔ የምለውን ከእኔ በኋላ ትናገራላችሁ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
አመሰግናለሁ።
አመሰግናለሁ።
ስለ ዛሬው ቀን ክብር ላንተ ይሁን።
ስለ ዛሬው ቀን ክብር ላንተ ይሁን።
እግዚአብሔር ሆይ፣ በልጅ በኢየሱስ ክርስቶስ አምኜ ሕይወት እንዲሆንልኝ
እግዚአብሔር ሆይ፣ በልጅ በኢየሱስ ክርስቶስ
ሕይወት እንዲሆንልኝ ልጅህን ለእኔ ስለላክልኝ አመሰግናለሁ።
ልጅህን ለኔ ስለላክልኝ አመሰግንሃለሁ። አመሰግንሃለሁ።
አመሰግናለሁ።
ዛሬ ስለ እኔ የሞትክልኝን ኢየሱስ ክርስቶስን አሁን የሕይወቴ አዳኝ መድኃኒት አድርጌ አሁን ተቀብያለሁ።
ዛሬ ስለ እኔ የሞትክልኝ ኢየሱስ ክርስቶስን አሁን ለሕይወቴ አዳኝ መድኃኒት አድርጌ አሁን ተቀብያለሁ።
ጌታ ኢየሱስ ሆይ፣ አንተ ብቻ
ጌታ
አንተ ብቻ ለሕይወቴ ጌታ እንድትሆን ንጉሥ እንድትሆን አምላክ እንድትሆን ፈቅጃለሁ።
ለሕይወቴ ጌታ እንድትሆን ንጉሥ እንድትሆን አምላክ እንድትሆን ፈቅጃለሁ። ወደ ልቤ ግባ።
ወደ ልቤ ግባ።
ኃጢአቴን፣ በደሌን፣ መተላለፌን ሁሉ በመስቀል ላይ በፈሰሰው በደምህ እንድታጥበኝ እለምንሃለሁ።
ኃጢአቴ፣ በደሌን፣ መተላለፌ ሁሉ በመስቀል ላይ በፈሰሰው በደምህ እንድታጥበኝ እለምንሃለሁ።
አሁን ይቅር ስላልከኝ፣ ስለተቀበልከኝ፣ ልጅ ስላደረግከኝ አመሰግንሃለሁ።
አሁን ይቅር ስላልክ፣ ስለተቀበልከኝ፣ ልጅ ስላደረግከኝ አመሰግናለሁ።
ክብር ሁሉ ለአንተ ይሁን።
ክብር ሁሉ ለአንተ ይሁን።
ሃሌሉያ። ለጌታ ክብር እናምጣ። ሃሌሉያ።
የክርስቶስ ተልእኮ ተልእኳችን ነው።